ልጅ ሆንኩኝ። ያው ማንም ከፍቅረኛው ጋር በሚሆንበት ሁኔታ በእኛ exposure like እንወጣለን፣ እንዝናናለን። ይሄኛው እንደውም የፍቅር ጊዜን ነው የነጠቁኝ። የ personal ፍቅር ጊዜ የነበረኝ በልጅነት ማንም ሰው like እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ። ያንን ጊዜን ምናልባት የቅብጠት አለፍ ብለን እርስ በርሳችን የተቀራረጽናቸው ነበሩ። ያንን ex ያው ስትለያዩ ተሰረቀብኝ በሚል ሰበብ ያ ቪዲዮ ወጥቶ ነበር። ያ ዛሬ አይደለም፣ የዛሬ አስራ ምናምን ዓመት በፊት ነው ይሄ ነገር የሆነው ማለት ነው። ያ ሲሆን በሰፈር፣ በጓደኞቼ፣ በአካባቢው በጣም was shock because እኔ ተማሪ ነኝ፣ ህፃን ልጅ ነኝ። እንደዚህ አይነት በዛን ዘመን በትንሽዬ ስልክ የተቀረጸ ነገር ቤታችሁ ሲገባ ማለት ነው shocking ነው። Because ማንም ሲያቀኝ አንገቴን ደፍቼ የምወጣ የምገባ ልጅ even በፍቅረኛ ደረጃ ነው እንጂ በብልግና ቪዲዮ ለወንድ ልጅ ልኬ አይደለም። Or ደግሞ exposure porn star ለማሳየት ፈልጌ አይደለም። የግል moment ኤ ተወሰደ። It's okay። በሰዓቱ ሞትን በማይተናነስ ሁኔታ ያሳለፍኩኝ ሰዓት ነኝ። ጀግና የሆኑ ቤተሰቦች ስለነበሩኝ፣ ምርጥ የሆኑ የሰፈር ጓደኞች ስለነበሩኝ፣ የሚገርም ለእኔ encourage ያደረጉኝ ሰዎች ነበሩ። የዛሬ አስራ ምናምን ዓመት same thing happen አድርጎባቸው ሴቶች ራሳቸውን ያጠፉበት ጊዜ ነበር። በዛን ሰዓት የምታውቁት information ነው። ቪዲዮ የሰው ልጅ ተገኘበት ሲባል ብዙ ሴቶች ራሳቸውን አጥፍተዋል፣ ተሰደዋል፣ ተደብቀዋል፣ ብዙ ብዙ ነገር ደርሶባቸዋል ማለት ነው። የዛን ሰዓት እኔ ከደረሰብኝ አንደኛ የምለው ምንድነው፣ እውነትን የዛን ሰዓትም የሚጋፈጡ ቤተሰቦች ነበሩኝ እንዳልኳችሁ። ልጃችን እንደዚህ አይደለችም በሚል የሰፈር ጓደኞቼም እንዳልሆንኩ በሚያውቁት እጅ በእጅ እንዲጠፋ ቪዲዮ ተደረገ። Every time ልጁ ኦርቶዶክስ እምነት ተከታይ፣ የሰፈሩ ማህበረሰብ አንድም ሙስሊም እኔ በዛን ሰዓት ድንጋይ የወረወረብኝ ሙስሊም እንኳን የለም። በ case ኡ ላይ ምናልባት ዝም ብለው ሊሆን ይችላል እንጂ እያንዳንዳቸው እስከምናውቀው ድረስ የዛ የክርስትና እምነት ተከታዮች ነበሩ። እነሱም የሚክዱት አይደለም። ይሄ already ሀላል የወጣ ነው፣ ግን በሰዓቱ ጠፍቷል ተብሎ ቪዲዮ ስለታሰበ we moved on. I got married። ቤተሰቦች ያውቃሉ፣ ex ኦች ያውቃሉ። እኔን የሚያውቅ ሰው በአጠቃላይ እንደዚህ አይነት ቪዲዮዎች እንደነበሩብኝ ተደብቆ አያውቅም። ሀላልም ስወጣ live ም ላይ ፊቴን ሳጋልጥ እንደዚህ አይነት mistake ኦች እንዳሉ አውቃለሁ። ያ ስህተቴ እንደሚከተለኝም አውቃለሁ። ሲከተለኝ ግን ሁሌ የሚጠቀሙበት ማስፈራሪያ ነው፣ ማሸማቀቂያ ነው። እኔም ማስወገጃ ሲፈልጉ atheist በነበርኩበት ጊዜ ሃይማኖታቸውን ስናገር ይህንኑ ካርድ ነው የሚስቡት። ጥፊልን ማለት ሲፈልጉ እኔም መቋቋም ሲያቅታቸው የዛሬ 2 ዓመት በየዓመታቱ ይህንን ያመጡታል። ማናቸው አንድ ሙስሊም ራሱ እኔ አላቃችሁም እንዳልኳችሁ እኮ ነው። የዛሬ 6 ወር 7 ወር በፊት እስልምና community ውን አንድም የማውቀው የለም። አንድም ኡስታዝ ከኔ ጋር አሰለምኳት የሚል ካለ መጥቶ ይናገር፣ አላህ ይፍረድበት። መጥቶ ካለ ገንዘብ ሰጠዋት የሚል ካለ አላህ ይፈርድበታል። አሁን ያለው ነገር ምንድን ነው? በእኔ በኩል ሁሉም ተሟጦ አልቋል። አስተዳደግ እንዳይሉ አስተዳደግ ላይ የተበደልኩ አይደለም። አልተማረችም እንዳይሉ ያልተማርኩ አይደለም። የልደት ክርስትና ኦርቶዶክስ አልነበረችም ለሚሉ ዛሬ እንደውም ተቀብዬ ነው ወረቀቱን ያመጣሁትኝ ከስላሴ መንበረ ጸባዖት ስላሴ ቤተክርስቲያን ማለት ነው። የልደት ክርስትና የተነሳው ነኝ በክርስትና level። አይ አይደለችም ብለው እንግዲህ ይህንን ወረቀት ሄደው ከዛው ከስላሴ ቀደው ያወጡት እንደሆነ እናያለን። አነበብኩ፣ ጠየቅኩኝ። ክርስትና ላይ ያለን understand ሳላደርገው ቀርቼ አይደለም፣ ገብቶኝ አልመረጥኩትም። ያ ማለት ሰው አላመልክም ማለት ሁሌ ማስፈራሪያ መሆን የለበትም። ዛሬ አይደለም እኔ ሰው አላመልክም ያልኩትኝ እስልምናን ሳልቀበል በፊት ነው። ዛሬ አይደለም። እስልምና ውስጥ እንደውም ኢየሱስ ነብይ ነው ተብሎ ይከበርበታል። እኔ ግን ከዛም በፊት ሊያሸማቅቁኝ ማስፈራሪያ ከዚህ በፊት የመጣበት ጊዜ ላይ በፊትም ሃይማኖት አይደለም ይሄ ውስጥ መጽሐፍ ውስጥ ተረት ተረት ነው አልቀበለውም ብዬ እንዳቆምኩኝ እነሱም ያውቁታል። ሚዲያ ላይም የሚታወቅ ነው። ክደት ሊክዱ አይችሉም። ስለዚህ አሁን እንደ ማስፈራሪያ ነይ ተመለሽ የሚሉኝ ወዴት ነው የሚመልሱኝ? ጥሪው እኮ የሚሆነው ክርስትናን አውቀዋለሁ፣ ክርስትና አልነበርኩም ትቼው ቆይቻለሁ ማለት ክርስትናን አላውቀውም ማለት አርጋችሁ የምትወስዱት ከሆነ ደግሜ እነግራችኋለሁ፣ አውቄዋለሁ፣ አልመረጥኩትኝም። ስለዚህ የእኔ የተራቆተ ማንነት ማለት ነው አሁንም አምላክ አያረግልኝም የሰው ልጅ። የኔን ብትቀጠቅጡኝም ብትገርፉኝም ሙስሊም የሚባለውን ሳልሆንም በፊት ያረኩት ነገር ነው። Okay, let's just go back። ይሄ ለእኔ አስጸያፊ ጊዜ አልነበረም። እንዳልኳችሁ የግል private ነገሬን የነጠቁኝ፣ ልጅነቴን የነጠቁኝ፣ ሁሌ ፈሪ እንደሆን ያደረጉኝ። ስለዚህ ምንድን ያደረገኝ ከሃይማኖቱ ጨምሮ society ው traumatize አድርጎኛል። አዎ heal አድርጌ ነበር ስላችሁ part of it ይሄም ነበረ።
Healing journey ነበረኝ። ከ society ውም ከሁሉም ነገር traumatized የሚያደርግ ማንነት ነው የሚሰጧችሁ። እኔ እንደ አጋጣሚ እንዳልኳችሁ ማለት ነው፣ ሁሌ እናገራለሁ live ላይ፣ ሁሌ ተደጋጋሚ እስልምና ከተራቆትኩበት አምጥቶ አልብሶኛል ብዬ ሀላል ብዙ ጊዜ ተናግሬያለሁ። ማንንም ፈርቼ የምኖር ሴትም እንዳልሆንኩም ደግሞ ማንም ያውቃል። ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። Closest to me የሚባለው ማንም ሰው በዚህ journey ላይ እኔን የሚያውቅ ሰው በሙሉ ይሄ ነገር እንዳለኝ ማንም ያውቃል። ያ ማንነቴ ግን አሸማቆኝ አያውቅም። አዎ፣ ለሰው ያንን ሲያየው የግል part ኣችሁን በዚህ ሰዓት አብሶ ሙስሊም ሆኜ እንኳንስ የራሴ የልጅነት body ቀርቶ አንገቴ ቢታይብኝ አልፈልግም። በዚህ ደቂቃ ላይ አንገቴ ሰው እንዲገልጥብኝ አልፈልግም። ኢንሻላ ነገም እነቀባለሁ ብዬ የማስብ ሴት ነኝ። እንኳንስ ራቁቴን እንዲታይብኝ ቀርቶ ማለት ነው። አላህ ሲገባኝ፣ ነገሩ ሲገባኝ ሁሉ ኒቃብ አደርጋለሁ የምል ሴትን ገላሽ እሙ ከልዬ ክብር ተሰምቶክ እከሌ ሆንክ እንዳይመስል፣ ለአንተ promotion የምሰራልህ እንዳይመስልህ። እኔ እያደረግኩ አሁንም ያለሁት ሴቶች ንቁ፣ ማንም አያሸማቃችሁ። አምላካችሁ ለማምለክ ማንም hesitate እንዳታደርጉ፣ በማንኛውም price ከፍላችሁ አምላካችሁን አምልኩ እንጂ በሴትነታችሁ ማንም እንዲጎትታችሁ አትፍቀዱ። በትናንት ማንነታችሁ እንኳንስ ራቁትነት አይደለም እስልምና ያለብሳችኋል። It's okay። ወንጀል እንኳን ብትሰሩ አላህ አይቆጥርባችሁም። በግድ የሚቆጥሩባችሁ ደግሞ እናንተ ጥላችሁ አልፈዋለሁ። I know it's painful, right? አሁን በጣም it's painful፣ ያማል። አዎ፣ ባለምኛ እንትን ላይ ራስ ያማል፣ ያስደነግጣል። ከዚህ ልብ ብሎ like ሰው ልጅ this much አሁንም ደጋግሞ መሆን ይችላል የሚለው ያስደነግጣል። ግን አሁንም ቢሆን አላህ አለኝ። እሱ የፈቀደውን እንዲያደርግ ከፈቀድኩኝ መሬት ቢጥለኝ፣ ቢያነሳኝ፣ ቢያደላድለኝ፣ whatever ሊያረገኝ የወደደውን ቢያደርግ ማለት ነው አላህ ስለፈቀደ ነው። እዚህ ጋር አንዳችሁም ፈጣሪ ከሰጠኝ ውጭ ልትሰጡኝ አትችሉም። አላህ ካደረገልኝ ውጭ ልታደርጉልኝ አትችሉም። እናንተ ለእኔ ይችን ቃል እንኳን ልትሆኑ አላህ ስለፈቀደ ብቻ ነው። እኔን ሊገለኝም ሊያነሳኝም ሊጥለኝም ሊያከብረኝም የሚችለው አላህ ብቻ ነው። ስለዚህ እኔ already destroy ሆንኩ ማለት ከአምላኬ የተለየው ሰዓት ያኔ እኔ ሞቻለሁ። ተራምዳለች አትበሉኝ። ያኔ እኔ ሙቷ ብላችሁ ብትጠሩኝም it's okay። የምን ራቁትነት ሬሳ ብባል ያኔ ነው። ስለዚህ ለእኔ ክብሬ ህይወቴም አምላኬ ብቻ ነውና አልሐምዱሊላህ ለዛሬውም ቀን ለነገም ለሚሆነው በሙሉ አላህን አመሰግነዋለሁ።
አልሐምዱሊላህ አልሐምዱሊላህ። አሁን እንግዲህ ትንሽ ለጉሮሮሽም ለምን የሚያስፈልግ ነገር ይኖራል ማለት ነው። እምባሽንም አላህ ይጥረግልሽ።
እና
ይሰማል አዲስ?
አውሩ አውሩ።
ንሓድሽ ሰው ይኸውን።
የእሷ ኔትወርክ መሰለኝ።
ይሰማል?
ተናገር ኡስታዝ ሳዳት፣ ኡስታዝ ሳዳት ኔትወርክ ይዟል።
ይሰማል? ኸይር። የዚህ የራቁት ጉዳይ ኢንሻአላህ ከዚህ በኋላ አንመለስበትም። አልሐምዱሊላህ ረቢል ዓለሚን። አንቺም ትልቁ ነጥብ ገብቶሻል። ጌታዬን አመስግኑልኝ ብለሻል። ታላቅ አምልኮ ነው።
አዎ ኡስታዝ ይሰማል፣ ቀጥል።
አዎ፣ ታላቅ አምልኮ ነው ጌታዬን አመስግኑልኝ ማለትሽ ራሱ። ለምን ስጦታዎች ሁሉ የሚመጡት ከአንድ አላህ መሆኑን ካወቅሽ ትልቁን እዚህ ምድር ላይ ያለውን ግብ አውቀሻል እና ጌታዬን ካገኘሁ ብለሻል። ምን ማለት ነው ይሄ? ወደ ቁርአን ሲተረጎም قل إن صلاتي ونسكي ومحياي ومماتي لله፣ ሁለመናዬ ለአላህ ነው ብለሻል። አባታችን አደም ገነት ላይ
ኡስታዝ ይሰማኛል፣ ቀጥል። ኔትወርኩ እንትን ያለ ነው።
እሺ፣ ከእናታችን ሐዋ ጋር ወንጀል ሲሰሩ ወዲያው ምን ሆኑ? ሀፍረተ ገላቸው ተገለጠባቸው ይላል። ስለዚህ it's normal ማለት ነው። ወንጀል ላይ ሀፍረትን ልክ ይሄ ቁምጣ መልበስ ወጣ ወጣ ያለ ነገር ከወንጀል ጋር የተገናኘ ነው። ከዛ ግን ልክ ሰው ጌታውን ሲያቅ ያንቺ ንግግር በጽሁፍ አድርጌ ከዛ የጨመርኩበት ነበረ። ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ወሊባሱ ተቅዋ ዛሊከ ኸይር ይላል አላህ። ምን ማለት ነው? አላህን የመፍራት ልብስ ግን በጣም ከልብሶች ሁሉ በላጭ ነው። አልሐምዱሊላህ ረቢል ዓለሚን። የቅያማ ቀን ደግሞ የምጽአት ቀን።
ቀብር ውስጥ ከገባን በኋላ ስንወጣ ሁላችሁም ራቁታችሁን ነው የምትነሱት በባዶ እግር ሳትገረዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰው ልጆች ሁሉ በላጭ፣ ከሰው ልጆች ሁሉ ቀድሞ አላህ ልብሱን የሚያለብሰው ወላሂ ነው ምልሽ። እኛ ሰለምቴ ስናይ እንባችን ይመጣል። ምንድነው indirectly ጌታዬን አመስግኑልኝ ያልሽው ቃል በአካል ቀርበን ባናቅፋቸውም ባንይዛቸውም የተፈጠሩበትን ዓላማ በቃ ዑመር በዚህ መልክ ሰለመ፣ እገሌ እኮ በዚህ መልክ ነው የሰለመው፣ አዲስ ዓለም እኮ ይሄን ሰምታ ነው የሰለመችው፣ ቤቲ ይሄን ሰምታ ነው የሰለመችው፣ ጃቢር በዚህ መልክ ነው የሰለመው ሲባል በአካል ባናቃችሁም ሌላ ዓለም ብትኖሩም ካላችሁበት ግን እኔ ወላሂ ነው እኮ ምልሽ እዚህ ምድር ላይ በቃ እውነት ነገር deny ሊደረግ አይችልም። ኢስላም ብቻ ነው አላህ እንዳለው إنما المؤمنون إخوة፣ አማኞች በጠቅላላ ወንድማማቾች ናቸው አለ። እኛ አናቅሽም። ከ6 ወር ከ7 ወር በፊት ሰለመች ተባለ። Day one ስትገቢ ኢስላም የሰጠሽን መብት full privilege የሚባለውን ሁሉ ሰጥተን على العين والرأس ይላል አረብ። ከጭንቅላታችን ከአይናችን በላይ አደረግናችሁ እናንተን ወንድምና እህቶች። ይሄ solidarity በጣም በሽታችሁን ህመማችሁን ያክመዋል። ጠንካራ ናት ጠንካራ ናት ይላሉ ሰዎች። እንዴ ከአኢሻ ልትጠነክሪ አትችይም። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ስሟ ባልጠበቀችው መንገድ ሲነሳ ከጎኗ ግን አብራት የቆመች ሴት ነበረች። በሪራ ትባላለች ረዲየላሁ አንሃ። አላህ ያሳይሽ። እንግዲህ አላህ በጣም ከማወደሱ ጋር እሷን ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪል የአኢሻን ፎቶ ይዞላቸው መጥቶ ነው ያገቧት። እንግዲህ ከመሆኑ ጋር ስሟ በመጥፎ ሲነሳ አጥንት የሚሰብር ነገር ሲመጣ ትጎጅብናለሽ እኮ። ምክንያቱም ሰው ነሽ፣ ከስጋና ከመንፈስ ከደስታና ከሐዘን ጋር የተደባለቅሽ ነሽ። እንዳልሽው ቤተሰቦችሽን ልታይ ስትሄጂ አሁን አያትሽ ጋር how will I face my grandma፣ እንዴትስ ነው ደግሞ የምትረዳኝ? አልሐምዱሊላህ። አያችሁ፣ እኔ በቀደም live በገባንበት አንድ ወንድም ሲያነሳ ክርስቲያኖች ምናምን ሲል sorry ይቅርታ አድርግልኝ ብዬ አቋርጬ ሁሉም ክርስቲያኖች አትበል አልኩኝ። ምክንያቱም ይኸው እንደዚህ አይነት ቅን ሰዎች የገዛ ዘመዶቿ ሆነው መሆን እኮ የነበረበት ዓይንሽን እንዳናይ ምናምን ነበር አደለ? ነገር ግን አልሐምዱሊላህ እነሱ ራሱ ተረድተው ይሄን ያደረገላት ደግሞ ማንም አይደለም አላህ ነው። ወላሂ ነው ምልህ፣ እኛ ማለት ሰዎች የቅርብ ሰዎቻችን ፊታቸውን ሲያጠቁሩብን ራሱ እንደነግጣለን። ለምን? ከሰው ነዋ የወጣ ነው፣ ከሰው ነው። አልሐምዱሊላህ።
እከልዬ ክብር ተሰምቶክ እከሌ ሆንክ እንዳይመስልህ፣ ለአንተ promotion የምሰራልህ እንዳይመስልህ። እኔ እያደረግኩ አሁንም ያለሁት ሴቶች ንቁ፣ ማንም አያሸማቃችሁ። አምላካችሁ ለማምለክ ማንም hesitate እንዳታደርጉ፣ በማንኛውም price ከፍላችሁ አምላካችሁን አምልኩ እንጂ በሴትነታችሁ ማንም እንዲጎትታችሁ አትፍቀዱ። በትናንት ማንነታችሁ እንኳንስ ራቁትነት አይደለም እስልምና ያለብሳችኋል። It's okay። ወንጀል እንኳን ብትሰሩ አላህ አይቆጥርባችሁም። በግድ የሚቆጥሩባችሁ ደግሞ እናንተ ጥላችሁ አልፈዋለሁ። I know it's painful, right? አሁን በጣም it's painful፣ ያማል። አዎ ባለምኛ እንትን ላይ ራስ ያማል፣ ያስደነግጣል። ከዚህ ልብ ብሎ like ሰው ልጅ this much አሁንም ደጋግሞ መሆን ይችላል የሚለው ያስደነግጣል። ግን አሁንም ቢሆን አላህ አለኝ። እሱ የፈቀደውን እንዲያደርግ ከፈቀድኩኝ መሬት ቢጥለኝ፣ ቢያነሳኝ፣ ቢያደላድለኝ፣ whatever ሊያረገኝ የወደደውን ቢያደርግ ማለት ነው አላህ ስለፈቀደ ነው። እዚህ ጋር አንዳችሁም ፈጣሪ ከሰጠኝ ውጭ ልትሰጡኝ አትችሉም። አላህ ካደረገልኝ ውጭ ልታደርጉልኝ አትችሉም። እናንተ ለእኔ ይችን ቃል እንኳን ልትሆኑ አላህ ስለፈቀደ ብቻ ነው። እኔን ሊገለኝም ሊያነሳኝም ሊጥለኝም ሊያከብረኝም የሚችለው አላህ ብቻ ነው። ስለዚህ እኔ already destroy ሆንኩ ማለት ከአምላኬ የተለየው ሰዓት ያኔ እኔ ሞቻለሁ። ተራምዳለች አትበሉኝ። ያኔ እኔ ሙቷ ብላችሁ ብትጠሩኝም it's okay። የምን ራቁትነት ሬሳ ብባል ያኔ ነው። ስለዚህ ለእኔ ክብሬ ህይወቴም አምላኬ ብቻ ነውና አልሐምዱሊላህ ለዛሬውም ቀን ለነገም ለሚሆነው በሙሉ አላህን አመሰግነዋለሁ።
አልሐምዱሊላህ አልሐምዱሊላህ። አሁን እንግዲህ ትንሽ ለጉሮሮሽም ለምን የሚያስፈልግ ነገር ይኖራል ማለት ነው። እምባሽንም አላህ ይጠርግልሽ።
እና
ይሰማል አዲስ?
አውሩ አውሩ።
ንሓድሽ ሰው ይኸውን።
የእሷ ኔትወርክ መሰለኝ።
ይሰማል?
ተናገር ኡስታዝ ሳዳት፣ ኡስታዝ ሳዳት።
ይሰማል? ኸይር። የዚህ የራቁት ጉዳይ ኢንሻአላህ ከዚህ በኋላ አንመለስበትም።
ኔትወርክ ይዟል።
አልሐምዱሊላህ ረቢል ዓለሚን። አንቺም ትልቁ ነጥብ ገብቶሻል። ጌታዬን አመስግኑልኝ ብለሻል። ታላቅ አምልኮ ነው።
አዎ ኡስታዝ ይሰማል፣ ቀጥል።
አዎ፣ ታላቅ አምልኮ ነው ጌታዬን አመስግኑልኝ ማለትሽ ራሱ። ለምን ስጦታዎች ሁሉ የሚመጡት ከአንድ አላህ መሆኑን ካወቅሽ ትልቁን እዚህ ምድር ላይ ያለውን ግብ አውቀሻል እና ጌታዬን ካገኘሁ ብለሻል። ምን ማለት ነው ይሄ? ወደ ቁርአን ሲተረጎም قل إن صلاتي ونسكي ومحياي ومماتي لله፣ ሁለመናዬ ለአላህ ነው ብለሻል። አባታችን አደም ገነት ላይ
ኡስታዝ ይሰማኛል፣ ቀጥል። ኔትወርኩ እንትን ያለ ነው።
እሺ፣ ከእናታችን ሐዋ ጋር ወንጀል ሲሰሩ ወዲያው ምን ሆኑ? ሀፍረተ ገላቸው ተገለጠባቸው ይላል። ስለዚህ it's normal ማለት ነው። ወንጀል ላይ ሀፍረትን ልክ ይሄ ቁምጣ መልበስ፣ ወጣ ወጣ ያለ ነገር ከወንጀል ጋር የተገናኘ ነው። ከዛ ግን ልክ ሰው ጌታውን ሲያቅ፣ ያንቺ ንግግር በጽሁፍ አድርጌ ከዛ የጨመርኩበት ነበረ። ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ولباس التقوى ذلك خير ይላል አላህ። ምን ማለት ነው? አላህን የመፍራት ልብስ ግን በጣም ከልብሶች ሁሉ በላጭ ነው። አልሐምዱሊላህ ረቢል ዓለሚን። የቅያማ ቀን ደግሞ የምጽአት ቀን ቀብር ውስጥ ከገባን በኋላ ስንወጣ ሁላችሁም ራቁታችሁን ነው የምትነሱት በባዶ እግር ሳትገረዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰው ልጆች ሁሉ በላጭ፣ ከሰው ልጆች ሁሉ ቀድሞ አላህ ልብሱን የሚያለብሰው ወላሂ ነው ምልሽ። እኛ ሰለምቴ ስናይ እንባችን ይመጣል። ምንድነው indirectly ጌታዬን አመስግኑልኝ ያልሽው ቃል በአካል ቀርበን ባናቅፋቸውም ባንይዛቸውም የተፈጠሩበትን ዓላማ በቃ ዑመር በዚህ መልክ ሰለመ፣ እገሌ እኮ በዚህ መልክ ነው የሰለመው፣ አዲስ ዓለም እኮ ይሄን ሰምታ ነው የሰለመችው፣ ቤቲ ይሄን ሰምታ ነው የሰለመችው፣ ጃቢር በዚህ መልክ ነው የሰለመው ሲባል በአካል ባናቃችሁም ሌላ ዓለም ብትኖሩም ካላችሁበት ግን እኔ ወላሂ ነው እኮ ምልሽ እዚህ ምድር ላይ በቃ እውነት ነገር deny ሊደረግ አይችልም። ኢስላም ብቻ ነው አላህ እንዳለው إنما المؤمنون إخوة፣ አማኞች በጠቅላላ እኮ ወንድማማቾች ናቸው አለ። እኛ አናቅሽም። ከ6 ወር ከ7 ወር በፊት ሰለመች ተባለ። Day one ስትገቢ ኢስላም የሰጠሽን መብት full privilege የሚባለውን ሁሉ ሰጥተን على العين والرأس ይላል አረብ። ከጭንቅላታችን ከአይናችን በላይ አደረግናችሁ እናንተን ወንድምና እህቶች። ይሄ solidarity በጣም በሽታችሁን ህመማችሁን ያክመዋል። ጠንካራ ናት ጠንካራ ናት ይላሉ ሰዎች። እንዴ ከአኢሻ ልትጠነክሪ አትችይም። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ስሟ ባልጠበቀችው መንገድ ሲነሳ ከጎኗ ግን አብራት የቆመች ሴት ነበረች። በሪራ ትባላለች ረዲየላሁ አንሃ። አላህ ያሳይሽ። እንግዲህ አላህ በጣም ከማወደሱ ጋር እሷን ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪል የአኢሻን ፎቶ ይዞላቸው መጥቶ ነው ያገቧት። እንግዲህ ከመሆኑ ጋር ስሟ በመጥፎ ሲነሳ አጥንት የሚሰብር ነገር ሲመጣ ትጎጅብናለሽ እኮ። ምክንያቱም ሰው ነሽ፣ ከስጋና ከመንፈስ ከደስታና ከሐዘን ጋር የተደባለቅሽ ነሽ። እንዳልሽው ቤተሰቦችሽን ልታይ ስትሄጂ አሁን አያትሽ ጋር how will I face my grandma፣ እንዴትስ ነው ደግሞ የምትረዳኝ? አልሐምዱሊላህ። አያችሁ፣ እኔ በቀደም live በገባንበት አንድ ወንድም ሲያነሳ ክርስቲያኖች ምናምን ሲል sorry ይቅርታ አድርግልኝ ብዬ አቋርጬ ሁሉም ክርስቲያኖች አትበል አልኩኝ። ምክንያቱም ይኸው እንደዚህ አይነት ቅን ሰዎች የገዛ ዘመዶቿ ሆነው መሆን እኮ የነበረበት ዓይንሽን እንዳናይ ምናምን ነበር አይደለ? ነገር ግን አልሐምዱሊላህ እነሱ ራሱ ተረድተው ይሄን ያደረገላት ደግሞ ማንም አይደለም አላህ ነው። ወላሂ ነው ምልህ፣ እኛ ማለት ሰዎች የቅርብ ሰዎቻችን ፊታቸውን ሲያጠቁሩብን ራሱ እንደነግጣለን። ለምን? ከሰው ነዋ የወጣ ነው፣ ከሰው ነው። አልሐምዱሊላህ።